ሰላማችሁ ይብዛ የአባቴ ብሩካን፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን፣ ጌታ ጠብቆኝ በምሕረቱ ብዛት በሕይወት አለው። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ደግሞ እግዚአብሔር የሰጠኝን መልእክት ይዤላችሁ በልዩ መልክ መጥቻለሁ። ይህም ለእኔም ለእናንተም እግዚአብሔር የሚናገረን ነገር እንዳለ ነው መንፈስ ቅዱስ ውስጤ ላይ እንዲናገር ያመጣው። ስለዚህ በመንፈስ ሆናችሁ እንድትከታተሉኝ፣ እግዚአብሔር ከኔ አልፎ ለእናንተ የሚናገረውን ለመስማት ውስጣችሁን እንድታዘጋጁልኝ በእግዚአብሔር መንፈስ እጠይቃችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ ቀጥታ። ከዛም በኋላ አንብቤ አንድ መዝሙር ካሴት ላይ ዘምሬያለሁ በከምባተኛ። ያን መዝሙር ደግሞ በጊታር እንደገና አንድ ሁለት ጊዜ ዘምርና እግዚአብሔር በልቤ ወዳስቀመጠው ሀሳብ ሄዳለሁ። መጽሐፍ ክፍሉ ገላትያ ምዕራፍ 6 ቁጥር ከ7 ቀጥሎ ያለውን የእግዚአብሔርን ቃል አነብላችኋለሁ። በጌታ ስም አነባለሁ። እንዲህ ይላል ክፍሉ፣ አትሳቱ፣ እግዚአብሔር አይዘበትበትም ይላል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ የሚዘራ ግን ከመንፈስ የዘላለምን ሕይወት ያጭዳልና ይላል። ከዚህ ዘር ላይ ተጠንቅቀን እንድንዘራ እግዚአብሔር መንፈስ እንዲያወራ ለእኔም ለእናንተም ተናግሮኝ ነው ዛሬ የመጣሁት። በዚህ ስፍራ የምናገራቸው እግዚአብሔር በልቤ ላይ ያስቀመጠ አንዳንድ ነገሮች ይኖሩኛል። በቋንቋም እየቀላቀልኩ በአማርኛም የምትከታተሉኝ፣ ሀዲየኛም እግዚአብሔር መንፈስ በልቤ ሲያመጣ፣ ኦሮምኛም ጌታ በልቤ ሲያመጣ፣ እንግሊዘኛም ጌታ በልቤ ሲያመጣ አወራለሁ። መንፈሱ ያናግራኛል። ልሳንም አወራለሁ። በዛ መሃል ሁሉ እግዚአብሔር አልፎ እናንተን እንደሚነካችሁ፣ ያልተነካ ያልተስተካከለ ማንነታችንን መንፈሱ እንደሚያስተካክል አምኜ ነው የመጣሁት። እናንተም በመንፈስ ሆናችሁ ተከታተሉኝ። ቀጥታ መዝሙሩን እዘምርና ከዛም በኋላ ወደ እግዚአብሔር በልቤ ወደ አስቀመጠው መልእክት እመጣለሁ። ክብር ሁሉ ለእግዚአብሔር ይሁን። በመንፈስ ሆናችሁ ተከታተሉኝ። Wittane qoraphini witi, wittane qoraphini witi, wittane qoraphini witi, wittonti atitetanti. Wittane malaltani witi, wittane malaltani witi, wittane malaltani witi, wittonti atitetanti, wittonti atitetanti, wittonti atitetanti, witakke tonti atitetanti, wittonti atitetanti, wintommi atitename, wintommi atitename, wintommi atitename, witakke noommi atitename. Wittane qoraphini witi, wittane qoraphini witi, wittane qoraphini witi, wittonti atitetanti. Wittane malaltani witi, wittane malaltani witi, wittane malaltani witi, wittonti atitetanti, wittonti atitetanti, wittonti atitetanti, witakke tonti atitetanti, wittonti atitetanti. Wasalli miliki ubon eloentan totilisi aidage ubantinkiyan sawitan ma aikigaki kintonte kenanchonete zakki kesa kenne batano kanindet wittan korappem gabbe tokkon afoskanyano. Kentonti kennanchonenti zakki kesa kenni batano kanindet wittan korappiman gabbe tokkon tafoskanyano. Wittane qoraphini witi, wittane qoraphini witi, wittane qoraphini witi, wittonte atitetanti, Wittane malaltane witi, wittane malaltane witi, wittane malaltane witi, witonte atitanti, witonte, witonti atitetanti, witonte atitetanti, witonte atitetanti, witakketoonti atitetanti, witonti gatititanti. ሃሌሉያ። የመዝሙሩ ትርጉም እንዲህ ይላል። ዘር ላይ ተጠንቅቀህ ዝራ፣ ለይተህ ዝራ፣ ለይተህ ዝራ፣ የዘራኸውን ራሱን ታጭዳለህና ይልና ቁጥር ላይ እንዲህ ይላል። ልትስቅ ልትሳለቅበት በጓደኛህ ውድቀት ጉድጓድ ስትምስ በጥንቃቄ ማስበት። ምናልባት ራስህ ተፈርዶብህ ልትገባ ይሆናል። መጽሐፍ ቅዱሳዊ ቃል ነው። ስለዚህ እየለየህ እየለየህ ለራሴ ነው ወይ እንዴት ነገስ የኔስ እያልክ ጉድጓድ ማስበት ይላል ቁጥሩ። ስለዚህ ወገኖቼ በዚህ ቃል ተንተርስሼ እግዚአብሔር መንፈስ የሰጣኝ ርዕስ እንዲህ የሚል ነው። መልካሙን ዝራ ይበቅላልና፣ ከክፉ መልካም ስለሚሻል ነው። መልካሙን ዝራ ይበቅላልና። ማንም ለራሱ ክፉ አይመኝም። ስለዚህ እንደዛም ሁሉ እኔም እናንተም መልካምን መዝራት ለእኛ ለነገያችን ዋስትና እንዳለው፣ ክፉን በመዝራት ደግሞ ጉዳት እንዳለው እግዚአብሔር ቃል ስለሚናገር ነው። እዚህ ክፍል ላይ አትሳቱ ይላል። አትሳቱ፣ እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳልና ከስጋው የሚዘራ ከስጋው መበስበስን ያጭዳል። አንድ ጥያቄ ልጠይቅ፣ አንድ ነገር ልናገራችሁ እወዳለሁ። አንድ ጥያቄም ልጠይቃችሁ። እንዲህ የሚል ነው ጥያቄ። አንድ ሰው ስንዴ ዘርቶ ጤፍ አያጭድም። በቆሎ ዘርቶ አተር አያጭድም። እናንተ የምታውቁትን ዘር ዘርቶ ሌላ ነገር መልሶ አያጭድም። እራሱ ነው የሚበቅለው። ስለዚህ አንድ ሰው የአንድን ሰው በር አንድ ለመዝጋት ጥረት ሲያደርግ የእሱን 10 የሚዘጉ ሰዎች ይነሱበታል። የዘራው ነውና እየበዛለት ነው የሚሄደው፣ እየበዛበት ነው የሚሄደው። ስለዚህ ክፉን ከመዝራት መልካምን መዝራት ይሻላል። አንድ ጊዜ አንድ አባት እንዲህ ልጁን ይዞ በመንገድ እየሄደ እንዲህ ብሎ መክሮታል። ልጄ ልጄ አንድ ነገር ልምከርህ አለ። ምንድን ነው አባ የምትመክረኝ ብሎ ስጠይቀው እንዲህ አለ፣ ይኸውልህ አንተና እኔ መንገድ ስንሄድ የወደቀውን ነገር እንዳታነሳ አለ አባቱ። አስጠነቀቀው። አንዴ ሶስቴ ነገር አደራ እንዳታነሳ። ትንሽ እልፍ እንዳሉ እንዲሆን ልጁ 10 ብር ያገኛል። አባዬ 10 ብር አገኘው እኮ ብሎ ሲል አንስቶ ሳሳየው ልጄ የወደቀ አይነሳም አለ። የወደቀውን ማንሳት ክልክል ነው። እሺ ብሎ ጥሎት አለፈ። ቀጥሎ 50 ብር ያገኛል ልጁ። አባዬ እንደገና አገኘው እኮ 50 ብር ብሎ ሲለው ልጄ የወደቀውን ነገር ማንሳት ክልክል ነው። እሱንም ጥሎ ካለፈ በኋላ ትንሽ እልፍ እንዳሉ እንዲሆን 100 ብር ያገኛል ይሄ ልጅ፣ ይሄ ህፃን ማለት ነው። አባዬ እንደገና 100 ብር አገኘው እኮ ብሎ ስለው አባቱ እንዲህ አለ፣ የወደቀው አይነሳም አላልኩም ምን ማንሳት ይሄ ቆሻሻ ነው፣ ክልክል ነው በእኛ ቤት ብሎ አለፈው። አሁንም 100 ብሩንም ጥሎ ልክ እንዳለፈ አባቱ ተንሸራቶ ይወድቃል። ልጄ ልጄ ወደቅኩ እኮ ብሎ ሲል አባዬ የወደቀ እኮ አይነሳም ብሎ የወደቀውን ማንሳት ክልክል ነው ብሎ ልጁ ትቶ ሄደ ይባላል። ወገኖቼ የእግዚአብሔር መንግስት መልካምን የመዝራት መልካምን የማጨድም መልካምን የመሰብሰብ መንግስት ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ለጠፋው ለሰው ልጅ ነው የመጣው። በአዳም ምክንያት በመጣው ኃጢአት ምድር እንዳትበላሽ፣ የሰው ልጆች ሞትን እንዳያጭዱ፣ ሲኦል እንዳይገቡ፣ ክፉ ላይ እንዳይወድቁ ጌታ ሊያነሳን ነው የመጣው። መልካምነትን ይዞ ነው ጌታ የመጣው። መልካምን እየዘራ ነው የመጣው ጌታ ወደዚህ ዓለም ሲመጣ የሰውን ልጅ ከኮተት ላይ ሊያነሳ ነው የመጣው። ኃጢአቱን ሊያጥብ ነው የመጣው። ከእግዚአብሔር መንግስት የራቅነውን እኛን ወደ እግዚአብሔር መንግስት ሊያስገባን ነው የመጣው። በዚህ ምክንያት ጌታ ኢየሱስ ክርስቶስ ተሰቅሏል፣ ታሟል፣ ተገርፏል፣ እሱ እንከን የለበትም ነበር። እሱ ኃጢአት አያውቀውም። ፍጹም አምላክ ፍጹምም ሰው ነበር። ሰው የመሆኑ ምስጢር ከማርያም መወለዱ ነው። ፍጹም አምላክነቱ ደግሞ ከሰማይ መምጣቱ ነው። ይህ ጌታ እኛን ሊያስተምር የመጣው መልካሙን እንጂ ክፉን አይደለም። ዛሬ በቤተ ክርስቲያን ውስጥ፣ ዛሬ በብዙዎች ሕይወት፣ ዛሬ በብዙ አገልጋዮች ሕይወት፣ ዛሬ በብዙ ነቢያት ሕይወት፣ ዛሬ በብዙ ዘማሪያን ሕይወት እየታየ ያለው መልካም ነው ክፉ ነው? ያን ደግሞ እያስተዋልን እንድንሰማ እፈልጋለሁ። እኛ በአጠቃላይ የተፈጠርንበት መልካምን ለመዝራት ነው። ወደ ጌታ ኢየሱስ በመምጣታችን ክፉ ኮተታችንን ጥለን የመጣ ነው። ዓለምን ክጃለሁ፣ ኃጢአትን ክጃለሁ፣ ሰይጣንን ክጃለሁ፣ ዓለምና ምኞቱን ጥያለሁ፣ ለዓለም ሞቻለሁ ብለን የመጣ ነው። ነገር ግን አሁን ያለንበት ሁኔታ በጣም የሚያስፈራ ነው። አንድ ሰባኪ እየሰበከ እንዲህ ነው ያለው። ሰዎች ድሮ ወደ ቤተ ክርስቲያን ሲመጡ ጌታ ኢየሱስ ካገኙ በኋላ ወደ እግዚአብሔር ቤት ሲመጡ ራሳቸውን ጠብቀው፣ ዓለምን ክደው፣ ዓለምን ንቀው፣ የዓለምን ኮተት ንቀው ነው የሚኖሩት። ሰው ከእግዚአብሔር ቤት ኃጢአትን አመፃን ለመስራት ከእግዚአብሔር ቤት ይሸሽ ነበር። ድሮ ኃጢአትን ለመስራት ከእግዚአብሔር ቤት ይወጣል፣ እግዚአብሔርን ስለሚፈራ። የእግዚአብሔር ቃል እንዲህ ይል ነበር፣ ወደ እግዚአብሔር ቤት ስትመጣ እግርህን ጠብቅ። ይህ የምንራመደው እግራችን አይደለም፣ ልባችን እንድንጠብቅ፣ የልብ እግራችን እንድንጠብቅ ነው መጽሐፍ ቅዱስ የሚናገረው። ሰው ሲመጣ በእግዚአብሔር ቤት ታዞ ለእግዚአብሔር ቃል ተገዝቶ የእግዚአብሔርን ትእዛዝ እየፈጸመ ለመኖር ነው ወደ እግዚአብሔር ቤት የሚመጣው። ነገር ግን አሁን እንዲህ ነው ያለው ፓስተሩ ሲሰብክ፣ አሁን ሰዎች ኃጢአትን ለመስራት ወደ እግዚአብሔር ቤት እየመጡ ነው። ድሮ ኃጢአትን ለመስራት ሰው እግዚአብሔርን ስለሚፈራ የእግዚአብሔር ቤት ክብር እንደሆነ ስለሚያውቅ ከእግዚአብሔር ቤት ይሄድ ነበር፣ ወደ ዓለም ይሄድ ነበር ኃጢአትን ለመስራት። አሁን ግን ቀጥታ ወደ እግዚአብሔር ቤት በጭፈራ በሞቅታ ኃጢአትን ለመስራት፣ ቆንጆ ቆንጆ ሴቶችን አግኝቶ በእግዚአብሔር ቤት ኃጢአትን ለመስራት ከዓለም ወደ እግዚአብሔር ቤት እየመጣ ቀስ ብሎ አውቆ ያመነ እየመሰለ በግ መሳል ተኩላ፣ በእንደዚህ አይነት ትውልድ መካከል ነው ያለ ነው። ስለዚህ እኔና እናንተ እንዴት ነው ያለ ነው? መልካምን እየዘራን ነው። የወንድማችን መልካምነት ያስደስተናል። የወንድማችን ከፍታ ያስደስተናል። እከሌ ከፍ አለ ሲባል ደስ ይለናል። እኔስ እንላለን። የእኛን ነው የምናየው። እኔን ጥሎ ሄደ፣ አመለጠ፣ ይሄ አመለጠ እያልን ጸጉራችን ነው የምንነጨው። አገልጋዮች ሆነን ብዙዎች ተታዝበናል። የእግዚአብሔር መንግስት ብዙዎች፣ የእግዚአብሔር መዝገብ ብዙዎቻችንን ታዝበዋል። በእግዚአብሔር መዝገብ ላይ ብዙዎቻችን ክፋትን ያስመዘገብ ነው። ያን ደግሞ ነገ እናጭዳለን። ክርስቶስ የመጣው ወደዚህ ዓለም የመጣው ክርስቶስ መልካምን ለማሳያት ነው፣ ፍቅርን ለማሳያት ነው። እኛ ግን ገዳዮች ነን። እየዘመርን ገዳዮች፣ እየሰበክን ገዳዮች፣ እየጸለይን ገዳዮች፣ ክፋትን የምንዘራ፣ አንዱ መድረክ ላይ ሲሳካለት የምናኮርፍ ምንድን ነው እየዘራን ያለ ነው? እኔ ብዙ መድረክ ላይ አጋጥሞኝ አውቃለሁ። ህዝብን የእግዚአብሔር መንፈስ ለአንድ ሰው አሳልፎ የሚሰጠው እግዚአብሔር ያንን ሰው ለመጠቀም ሲፈልግ ነው። አንዱ ያኮርፋል አያለሁ። ብዙ ሰባኪዎች ሲሳካላቸው፣ ጥሩ የእግዚአብሔር መልእክት ሲያስተላልፉ፣ ጥሩ መገለጥን ሲያመጡ፣ ጥሩ ትንቢትን ሲያመጡ አንዳንዶች አኩርፈው ውጭ የሚዞሩዋል። የሌለ ሽንት የሚመጣባቸው፣ ጸጉራቸውን እየነጩ የሚወጡ፣ ምግብ ለመብላት ያኮረፉ አገልጋዮችን አውቃለሁ። እኔ በእግዚአብሔር መድረክ ላይ በእግዚአብሔር ፊት ነው ያለው። የእግዚአብሔርን ቃል ነው እያነበብኩ ያለሁት። አሁን በፊታችሁ የእግዚአብሔርን ቃል እየተናገርኩ ነው። ስለዚህ ምንድን ነው እየዘራን ያለ ነው? በወንድማችን ፊት ለፊት እያስቀመጥን ያለ ነው ቅቤ ነው ድንጋይ ነው? ክርስቶስ እኮ ፍቅር ሁሉን ይተዋል፣ ሁሉን ይወዳል ይላል። የራሱ የሆነ ነገር የለውም ፍቅር። ለወንድማችን ፍቅር ነው እያሳየን ያለ ነው። አንዳችን እልፍ ስንል ለአንዳችን ጉድጓድ ነው የሚማሰው። ስም አጥፊ መናፍስቶች። እግዚአብሔር ሕዝብን አሳልፎ ሲሰጥ ስም አጥፊ ነው እየቀደመ እየወጣ ያለው። ይሄ ከማን የተማርነው ነው? ከጌታ ወይስ ከዲያብሎስ? እንለይ ዛሬ። ጌታ ሲሳካልን ደስ የሚል መንፈስ ነው ያለው። ዲያብሎስ ግን ሲሳካልን የሚቀና፣ የሚበሳጭ፣ ስም የሚያጠፋ። እግዚአብሔር ይፈውሰን። ወደ ቃሉ እውነት እንመለስ። ዛሬ እንድንመለስ እፈልጋለሁ። ለእኔም ነው ቃሉ፣ ቃሉ ለእኔም ነው። ወደ እግዚአብሔር ቃል እንመለስ። ቃሉ መልካም እንድንዘራ ያዘናል። ዛሬን አይደለም ማየት ያለብን፣ ነገን ነው። ወንድሜ፣ ሲሳካልኝ ደስ ሲለኝ ነው ጌታ ደስ የሚሰኘው።
መጽሐፍ ቅዱስ እንዲህ ይላል፣ ወንድሙን የሚጠላ ነፍሰ ገዳይ ነው። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ የእግዚአብሔርን መንግስት አይወርስም ይላል። አንተ የእግዚአብሔርን መንግስት መውረስ ነው የምትፈልገው? ወንድምህን ውደድ። በወንድምህ ላይ ክፉ አትዝራ። ስሙን አታጥፋ። ጌታ በቀባው ላይ እጅን አትዘርጋ። ጌታ በቀባው ላይ እጅን አትዘርጋ። የሌለ ነገር አምጥቴ አታውራ። አንድ ሲታወራ 100 የሚያወራብህ ይነሳል። ይሄን ይወቅ። የተጠራንበት ደግሞ እኛ የእግዚአብሔርን መንግስት ለማስፋት ነው። አሁን ግን ብዙዎቻችን የእግዚአብሔርን መንግስት የምናጣብብ ሰዎች ነን የበዛ ነው። ጌታን ደስ ማሰኛት አንችልም። የእግዚአብሔርን ደስታ እንድንፈጽም ነው የተጠራ ነው። የእግዚአብሔር መንግስት የእግዚአብሔርም ደስታ የእግዚአብሔር መንግስት ሲሰፋ ነው። ወንድማችን ከፍ ብሎ ስናየው በሱ መሳካት ደስ ስንሰኝ ጌታን ስናመሰግን ወንድሜ ጌታ ደስ ይሰኛል። ለአንተ በምትሰፍረው መስፈሪያ ነው የሚሰፈርልህ፣ ሌላ አይመጣም። ስለዚህ መልካም ስፈር፣ በመልካም መስፈሪያ ስፈር። እግዚአብሔር መንፈስ ለምን እንደሚያናግረኝ አላቅም። እኔንና እናንተን ለማግኘት ሲፈልግ ነው። የጌታ ቤተሰቦች፣ የጌታ መምጫ ቀርበዋል። ጌታ በደጅ ነው። መልካም እንዝራ። የዘራንበትን ክፋት ካለ በእግዚአብሔር ፊት አልቅሰን በንስሐ ወደ እግዚአብሔር ፊት ቀርበን ተንበርክከን በእግዚአብሔር ፊት ንጹሐን ሆነን መልካም መዝራት እንጀምር። የጌታ እጅ ሰፊ ነው። ዛሬም የሰፋ ነው የእግዚአብሔር እጅ፣ ጠባብ ነገር የለውም። የትናንትና በደላችንን የሚያስታውስ ነገር የለውም እግዚአብሔር። እንንጻ፣ ንስሐ እንግባ፣ እንታረቅ ከእግዚአብሔር ጋር። የእግዚአብሔር ቃል የሚያዘንን እናድርግ። ውድ የጌታ ቤተሰቦች፣ የጌታ መምጣት ቀርቧል፣ በደጅ ነው። ሙሽራው ተቃርቧል። የእግዚአብሔርን መንግስት መስበክ ሰው አቁመዋል። ቸልተኛ በዝቷል። ብር ወዳጅ በዝቷል። ከፍታን ወዳጅ በዝቷል። የምናውቃቸው ትልልቅ ናቸው የምንላቸው ነቢያት የእግዚአብሔርን መንግስት አያሳዩንም፣ አይነግሩንም። ብልጽግና ነው የሚሰበክልን። አስቀድመን እግዚአብሔርን መንግስቱንና ጽድቁን ስንፈልግ ብልጽግና ይመጣል። እነዚህ በረከቶች ይከተሏቸዋል ይላል መጽሐፍ ቅዱስ። የሚከተልህን እየተከተልክ ሲኦል አትግባ፣ አንግባ ሲኦል። የእግዚአብሔር ቃል የሚያዘንን እናድርግ። በሕይወት እንድንኖርለት ይፈልጋል። ጌታ የታረደው ለእኔ ነው። ጌታ የሞተልኝ ለእኔ ነው። በመጨረሻው ዘመን መጽሐፍ ቅዱስ ሲናገር በጢሞቴዎስ መጽሐፍ ላይ እንዲህ የሚል ቃል አለ። ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዲህ የሚል ቃል አለ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሚሆነውን የማይወዱ፣ ካዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ አንተ ራቅ። የእግዚአብሔርን ዕቃ የተሸከምክ ሰው ከነዚህ ራቅ። ከሐሜተኞች ራቅ፣ ከትምክህተኞች ራቅ፣ ከትዕቢተኞች ራቅ፣ ከተሳዳቢዎች ራቅ፣ እርቅን ከማይሰሙ ራቅ፣ ከማያመሰግኑ ራቅ። እንድንርቅ የእግዚአብሔር ቃል ያዘናል። ካልሆነ የእግዚአብሔርን መንግስት እንደማንወርስ ቃሉ ይናገራል። ልፋታችን ከንቱ ይሆናል። ሰው እንደነገደ ነግደን ሳናተርፍ፣ ሰው አጭበርብሮ እንደበለጸገ አጭበርብረን ሳንበለጽግ፣ እንዲሁ ከሁለት ወጥተን፣ አንድ ከእግዚአብሔርም ጽድቅ ከእግዚአብሔርም በረከት ወጥተን፣ አንድ ከዓለምም በረከት ወጥተን፣ ከሁለት ወጥተን እንዴት እንችላለን? ለእግዚአብሔር መንግስት የተጠራን አገልጋዮች እንጠንቀቅ። የመጨረሻ ዘመን ነው። ይኸው ቃሉ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ በመጨረሻው ቀን በምድራችን ላይ እየሆነ ያለው ነገር ደም ማፍሰስ፣ አንዱ የአንዱን ስኬት መጥላት በእግዚአብሔር ቃል የተጻፈ ነው። ስለዚህ ንስሐ እንግባ፣ እንመለስ፣ ወደ ቃሉ እንመለስ፣ መልካም እንዝራ። እባካችሁ እናንተን እየዘለፍኳችሁ አይደለም፣ ራሴን እያየው ነው ይህን ቃል የምናገረው። መልካምን እንዝራ፣ መልካም እንዝራ። Bareeda winxo ኢዛከ bareeda winxo danaam winxon danaam winxon Bareeda winxo bareeda xiindaa kasanna maccoocca yoom silka ደወሌነን mammati jaakka kultayyo ደወልተን keech hatti guyyoon daani fayyaa xummaa maganii abbinni hatti gutama heecha xummaa xummaa hakkanne yoont maganu eger yeebechoon yoom an magani agalaggala yoom hay itti yeena yoom makke kees ma yeena yoom may hanno kulle magani agalgiloota uji መጽሐፈ uji agurkeech አገልግሎታ uji agurkeech hadabaadu hujee maran ታንዛኒያ innobechoon usuram usuram meebe አገልግሎታ uji yoba isi yoba yeeno mummus meedam ታንዛኒያን usuram imummute meedame magani abbinni xuuxeenan taku culossame anteesu yoom maganii zammara yoom maganu kaadha yoom maganii xonxane bareen ዋላም ሾሉ ቁጥሩ ካሴታ አፍ ዋላም ገለጥ ገለጥ ያዮኤ የኖ ሾሆን ዋላም ገለጥ ገለጥ በርግቴንቲ ገለጥ ጣውክ በርጌ ገለጥ ዱኑክ ትጌ ገለጥ ኦቡክ ዊሜ ገለጥ ያኖ ካሴቲን ዋላም ሞንጠኔ በሬ ሾልኪ ቁጥሪን ያና ቆረብዬ ሆጀተመዮ hikanni an yooma madhe beetu yoom beechu xaaqqayo xaaqqayo sheexaanaaba manna xaaqqayo kun hilimata gaat aleenta aleentak kun muchike laalano gada gossana xaatan wixxoot farrar hizeekki aleen wixxoot kii aleen enti laalano wixxan qoraphii wixii qoraphii wixii an yoom amadhebi zammaran yoom teesuu gitaara apheemi kanka yoom wodo ciilinnati doollaan affi zahan zammaraami gitaara teesuu apheemi kanka ontoojee yoom gaataa he'am Yesuus waalanqaxee he'am ወይ ቃጅ ኬጭ ቤቾ ሮሰኖ ይለንቀጤ ሄያም ዘመረን ሄያም አፎይ ዶሪባ መዝሙረ ውጂ ስብከቲ ውጂ ላገስ ውጂ መጣፈ ውጂ አጉርኬች ሱቀ ፈኒ መሩምቦአን ቆጨሜ አኒን ቀኒን ቃሴሲ አኒን የቲያኖ መጽሐፍ ፎሌን እሳ እንጀራን እሳ ሄቸተን እሳ ምን መኪና መጽሐፍ ሃሌሉያ ይከኒ መጽሐፈ ውጂ መጥባ መሩምቦ አማደቢ ዮም መገን ወቀሩስ ሸይጣኒ አያና ለማ የማንቻ ይገን ዋለን ኩቃክቸሞ ኤስ ቁርጮም ቦገደጋ ሀከነኒ አለማ አለሜ ዘሶን ዮንታ ሂዛካ መጮጭ አንጋታ ዘመራመ መገነ ብሬን ዘመራመ ሄያመ ዮመ ኪኦም በደጋመ መገነ ሳ መኬ መገኒ ዱሙ መኬ መኬን ሄያዮም መኬን ዮም መኬን ኪኔ ነንተ መጣፊ እንተ መጠኒ ይሪክቴ ነንተባ ሚኮቼናን ሚኮቼ መገኑ መኮትሼን መጣፈ ውጀ ጉርኬ ጫኔ ቦረቶ ገይ መጣፈ ውጀ ጉርኬ ሱቀ ፈኔ ኩመጻፌ ኤሳ እንጀራ ኦሱ ጣሲየ ምን አመጣሲየ ቦልጥሼ ሰዮe ኡቤ የመቤቾ ኡርሽ መረንሰዮe ቡደሌ ሲሼ ኩመጻፌስ በርገን በርገን መሩን ታሰያ ኩመጣፍ ከመጣፈ ውጀ ነኑም ዮማ ማደቢ ዋላም ሞንጠኔ በሬ መዝሙሪን ዋላም መገኑ አጲ ዋላም መገን አሴንጨና አጲ ዋላም ቦረሴኖችዬ መኬ ዮም ቤቾን እሳ አብን ሆሩንኩ መገኔ በርግቴነን ገልቴነን መገኔ ሄነን ታች ደናሙ ውጤነን ታች ኬንታች በሬዱ መገኔ አያኑ ዮሲመን በሬዳ ሮጀተኖመን ዶላን ኦራን ጋድኔት ያነው መልካምን መዝራት አላሳነሰኝም። ጌታ የተባረከ ይሁን። ዛሬ ያጣዋቸውን ነገ በዚህ ቃል አገኛለሁ። ዛሬ የታጣ የመሰለው ይሄ በዚህ ቃል ውስጥ የሌለ ነገር የለም። አንድ ነገር ልንገራችሁ። የ100 ብር ኖት ያላችሁ ሰዎች፣ የ100 ብር ኖት ያላችሁ ሰዎች 100 ብር ውስጥ 5 ሳንቲም አለ፣ 10 ሳንቲም አለ፣ 25 ሳንቲም አለ፣ 50 ሳንቲም አለ፣ 1 ብር አለ፣ 5 ብር አለ፣ 10 ብር አለ፣ 50 ብር አለ፣ 100 ብር አለ። እንደፈለክ ዘርዝረህ መጠቀም ትችላለህ። 100 ብር ኖት ካለ ማለት ነው። ስለዚህ እንደዛም የእግዚአብሔር ቃል ካለ መኪና እዚህ ውስጥ አለ፣ ብር እዚህ ውስጥ አለ፣ ሀብት እዚህ ውስጥ አለ፣ በረከት እዚህ ውስጥ አለ፣ ክብር እዚህ ውስጥ አለ። ኢየሱስን ከፍ ከፍ ያደረገው ያ ታላቁ መንፈስ እዚህ ውስጥ አለ፣ በእኔና በእናንተ ውስጥ አለ። ስለዚህ በእግዚአብሔር ፊት መልካምን እየዘራን እንጠብቅ። ጠብቁ፣ መልካምን እየዘራችሁ በመጨረሻ ዘመን እንደሚለው እንደዚህኛው ቃል ካዳተኞች አትሁኑ፣ ገንዘብ ወዳዶች አትሁኑ፣ ተሳዳቢዎች አትሁኑ፣ የማትታዘዙ አትሁኑ፣ የማታመሰግኑ አትሁኑ እንጂ ቅድስና የሌላችሁ ፍቅር የሌላችሁ አትሁኑ እንጂ እርቅን የምትጠሉ አትሁኑ እንጂ ሐሜተኞች፣ ራሳችሁን የምትወዱ ጨካኞች አትሁኑ እንጂ ይሄ የእግዚአብሔር ቃል ያበለጽጋል፣ ያበለጽጋል። ነቢይ አይደለም የሚያበለጽገው። ነቢይ አሻሽቶ አይደለም የሚያበለጽግ። ይሄ አይደለም። የእግዚአብሔር ቃል ነቢያትን የፈጠረ ነው። ይህ የእግዚአብሔር እስትንፋስ ነው። በዚህ የእግዚአብሔር እስትንፋስ ውስጥ የሌለ በረከት የለም። በዚህ ቃል ውስጥ ሆነ ጠብቅ እንጂ እግዚአብሔርን ባለህበት። መልካሙን እንዝራ። መልካም የዘራነው ስለሚበቅል ማለት ነው፣ ስለምናጭደው ነገር፣ ስለምንሰበስበው። ስለዚህ የእግዚአብሔር ሰዎች፣ የጌታ ቤተሰቦች፣ እግዚአብሔር በልቤ እንድናገር የሚያስገድደኝ ይሄንን ቃል ነው። መልካምን እንዝራ፣ በመልካም እንሂድ፣ በመልካምነት እንመላለስ። ኢየሱስ የሚወደውን እንውደድ፣ እግዚአብሔር የሚወደውን እንውደድ። የእግዚአብሔር ደስታ ኃይላችን ነው ይላል የእግዚአብሔር ቃል። ደስታዬ ደስታችሁ ሙሉ እንዲሆን ደስታዬን ፈጽሙልኝ ይላል። የእግዚአብሔር ደስታ ምንድን ነው? በዚህ ዘመን የእግዚአብሔርን ቃል ትእዛዝ ማክበር ነው፣ በትእዛዙ መኖር ነው። ስለዚህ በቃሉ ጸንተን እንድንቆም እግዚአብሔር ይርዳል። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። እንጸልይ። የዘላለም አባት እግዚአብሔር ሆይ በዚህን ሰዓት እባርካለሁ። ይህን ድንቅ ሰዓት ለእኔ ሰጥተኸኝ፣ ለእግዚአብሔር ቃልን እንዳወራ ሰዓት ስለሰጠኸኝ፣ እስትንፋስ ስለሆንክልኝ፣ አቅም ስለሆንክልኝ፣ ክብር ስለሆንክልኝ በክርስቶስ ኢየሱስ ስም ክብር ለአንተ ይሁን። እግዚአብሔር ቃልህን ዘርቻለሁ። አሁን ይህ ቃል በኢየሱስ ክርስቶስ ስም 80፣ 90፣ 100 እንዲያፈራ፣ ይህን በሚሰሙ ህይወት ላይ እግዚአብሔር አዲስ ምዕራፍ እንዲከፈት፣ የተዘገባቸው እንዲከፈት፣ በጌታ በኢየሱስ ስም የዘሩት እጥፍ እንዲሆን፣ በዛም ዘመን ይስሐቅ ዘርን ዘራ 100 እጥፍም አገኘ እንደሚል ቃል በኢየሱስ ክርስቶስ ስም ቅድስናን 100 እጥፍ፣ ክብርን 100 እጥፍ፣ ዝናን 100 እጥፍ፣ ሀብትን 100 እጥፍ፣ እግዚአብሔር የምትከብርበትን ነገር 100 እጥፍ እንዲያገኙ ይሄን መልእክት የሚሰሙ ሁሉ በኢየሱስ ክርስቶስ ስም ያንተ በረከት እንዲያገኛቸው በኢየሱስ ስም እጸልያለሁ። የእግዚአብሔር በረከት ባለጠጋ ያደርጋል እንደሚል ቃል በረከትን ፍለጋ ወደ ዓለም እንዳይሄዱ፣ ወደ 666 እንዳይሄዱ፣ ወደ አውሬው እንዳይሄዱ፣ አንተ እንደምትባርክ አውቆ በዚህ አንተን መጠበቅ እንዲችሉ።